ብስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰሚራ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ፈሊላሂል ሐምድ። እናንተ እንዴት ናችሁ? ላይ ስራ፣ ጤንነት፣ ሁሉ ነገር ሰላም፣ ሁሉ መልካም። ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። ስለምታበረታቱኝ like፣ share፣ subscribe ስለምታደርጉኝ ውድ ቤተሰቦቼ ከልብ አመሰግናለሁ። አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ ኢንሻአላህ። እስኪ ዛሬ ትንሽ ለእህት ለወንድሞቼ ትንሽ ምክር አለችኝ ማለት ነው። ቢስሚላህ። እህት አለሜ ስንት ሰው ለሐራም ጠይቆሻል። ታይው አትቁጠሪያቸው። ሐራም ያነወረው ሰው ከንቱ ነውና ስንት ሰው ለሐላል ጠይቆሻል። ብዙዎቹን መልሰሽ ይሆናል። ነገር ግን ሐላልን የመሰለ ደስታ፣ ኒካን የመሰለ እርካታ የለም። ትዳር በኢስላም፣ ትዳር በሐላል፣ ትዳር በኢስላም ባልን መንከባከብ። ትዳር በኢስላም ባልን መንከባከብ ትልቅ ቦታ ተሰጥቶታል። በአላህ መንገድ ላይ ከሚደረግ ትግል ጋርም እኩል ደረጃ አለው። አሊ ረዲየላሁ አንሃ የሴት ልጅ ጅሃዷ ባሏን በጥሩ ሁኔታ መንከባከቧ ነው ብለዋል። በኢስላም ክብርና እድገት የሙስሊም ድንበሮችን ለመጠበቅ፣ ማህበራዊ ፍትህን ለማስፈን እንደሚደረገው ትግል ሁሉ የባልን ሐቅ በተገቢው ሁኔታ መጠበቅ ትልቅ የኢባዳ አካል ነው። ኡሙ ሰላማህ ነቢዩ ሰለላሁ ዐለይሂ ወሰለም ባሏን አስደስታ የሞተች ሴት የጀነት ናት ማለታቸውን አስተላልፈዋል። ታላቁ ነቢይ አክለውም ሚስት ያለባትን የባሏን ሐቅ በትክክል ካልተወጣች አላህ ከሷ የሚፈልገውን ነገር አላሟላችም ሲሉ አሳስበዋል። ውዷ እህቴ ትዳርሽን አደራ። አላህ ሱብሓነሁ ወተዓላ ያላገቡትን ጥሩ ትዳር ይወፍቃቸው ኢንሻአላህ። አልሸሁድ ኢብኑ ኡሰይም ረሂሙላህ እንዲህ ይላሉ። ሴቶችን ለትዳር አጋር የሚሆናቸው መልካም ሷሌህ የዲን ባለቤት፣ ስነ ምግባሩ አህላቁ ያማረ ወንድ እንዲመርጡ እመክራለሁ። ለትዳር የመጣላትን ለመቀበል ቶሎ መቸኮል የለባትም። መጀመሪያ ከሁሉም አቅጣጫ ስለሱ ልታጣራ ልትጠይቅ ይገባል። ይህም ስል አንዲት ሴት ጭራሽ ከስህተት ካልጠራች አታግባ ማለቴ አይደለም። ምክንያቱም ይህ የማይቻል ነውና። የሰው ልጅ አንዳንድ ስህተት አይጠፋም። ነገር ግን ቶሎ ከማግባትና መቻኮል የለባትም። ስለ ዲኑ ስነ ምግባሩ በሰዎችም ማስጠየቅ። ምንጭ የትዳር አጋርሽ። የትዳር አጋርሽ ስትመርጪ ነገ ለልጆችሽ መልካም ሷሌህ አርአያ የሚሆን ዲን ብቻ ያለው አህላቅ ስነ ምግባር፣ ዲን ብቻ ያለው ብቻ ሳይሆን አህላቅ ስነ ምግባር የሌለው ዋጋ የለውም። አንቺም በዲንሽ በመንሃጅሽ ላይ እንድትጠነክሪ ሁሌም ከጎንሽ ሆኖ በዲንሽ ላይ የሚያበረታታሽ ባለው እውቀት አንቺንም ለማሳወቅ ጉጉት ፍላጎት ያለው ባል ይህ ላንቺ በዱንያም በአሄራም ትልቅ ትልቅ ሀብት ነው። መልካም ሷሊህ ባል ማለት አላህ ባገራለት መልኩ ለልጆቹ እናት፣ ለሚስቱ በመንሃጇ በዲኗ ላይ ጠንካራ ሚስት ጠንካራ ጥንካሬ የሚሰጥ፣ በተሳነፈች ጊዜ የሚያነቃቃት፣ ቁጭ አርጎ ዲኗን እንድትማር የሚያደርጋት፣ በዲኗ ጉዳይ ዝንጉ፣ ቸልተኛ፣ ግድ የለሽ ያልሆነ ይህ የመልካም መልካሞች ነውና ምረጩ። አላህ ዘንድ ምርጥ ለመሆን ለባለቤት መልካም ሁን። የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም ከሙእሚኖቹ መካከል ኢማን ናቸው የበለጠ ማን ናቸው የበለጠ የሞላው? አፏን ከሙእሚኖች መካከል ኢማናቸው የበለጠ የሞላው ያማረ ባህሪ ያላቸው ሰዎች ናቸው። ከእናንተ መካከል በላጭ ያላቸው ደግሞ ለሚስቶቻቸው ምርጥ የሆኑ ናቸው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አላህ እንዲህ ብሏል፣ ሴቶችን በመንከባከብ ተኗኗሯቸው። አኒሳ ቁጥር 19። ለዓለማት እዝነት የተላኩት ነቢይ ሶለላሁ ዐለይሂ ወሰለም ለትዳር አጋራቸው ተገቢውን ውዴታ፣ ክብርና እንክብካቤ የሚለግሱት ተምሳሌታዊ የትዳር አጋር ነበሩ። እጅግ የሚወዷት ውዷ ባለቤታቸው የሙእሚኖች እናት አይሻ ረዲየላሁ አንሃ ይህን ምስክርነት ሰጥታለች። የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም በቤት ውስጥ የትዳር አጋራቸውን በስራ ያግዙ ነበር። ልብሳቸውንም ይሰፉ ነበር። ጫማቸውንም ይጠግኑ ነበር። እንደ ማንኛውም ሰው የቤት ውስጥ ስራዎችን ያከናውኑ ነበር። ማናቸው? ረሱል ሶለላሁ ዐለይሂ ወሰለም የኛ ተምሳሌት ሀቢቡና ነብይና ሶለላሁ ዐለይሂ ወሰለም ናቸው። የዛሬው ምክርም እንደ ግጥምም ልበለው ይህንን ይመስላል። ውድ እህቶቼ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።